ውድ የቆሮንቶስ ሚዲያ ተከታታዮች በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት ቦታ ሁሉ ሰላም እግዚአብሔር አይለያችሁ። እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ በዚህ ቪዲዮ ደግሞ ማስቃኛችሁ ከበረከቱ ማካፍላችሁ የቃና ዘገሊላ በዓልን በተመለከተ ይሆናል። እንግዲህ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተራና ጥምቀት በዓል በዋለ በማግስቱ የሚከበረው በዓል የቃና ዘገሊላ የሰርጉ ቤት ተአምር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ ወንዝ በእደ ዮሐንስ በ30 ዘመኑ በ30 ዓመተ ምህረት እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ በመሄድ 40 መዓልትና 40 ሌሊትን በመጾም ጸልዮ ሱባኤውን እንደጨረሰ በሶስተኛው ቀን ከእናቱና ከደቀ መዛሙርቱ ጋር ወደ ቃና ሄደ። ቃና ከገሊላ አውራጃ አካባቢ አንዷ ክፍል ስትሆን በዚህም አካባቢ ሰርግ ነበረ። ሰርጉም የካቲት 23 ቀን ነበር። በዚህ ሰርግ ላይ ለመታደም እናቱ ቅድስት ማርያምና ደቀ መዝሙሩ ይዞ በሰርጉ ላይ ተገኘ። ሰርገኞቹም የእመቤታችን ቤተሰቦች ነበሩ። ታዲያ አባቶቻችን የእውቀትና የጥበብ ባለቤት በመሆናቸው ምንም እንኳን ሰርጉ በየካቲት 23 ቢሆንም የውሃን በዓል ከውሃ በዓል ጋር በማድረግ ከጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ጋር እንዲከበር ስርዓት በመስራታቸው ምክንያት ጥር 12 ይከበራል። ወደ ቀደመ ነገር እንመለስ። ነገሩ እንዲህ ነው። እመቤታችን ቅድስት ድንግል ማርያም አሳላፊዎቹ ወይን እንዳለቀባቸው ማንም ሳይነግራት በማወቋ ልጇ ወዳጇ ፈጣሪዋን የወይን ጠጅ አለቀባቸው እኮ በማለት ምልጃዋን አቅርባለች። እርሱም ተቀብሎ ፈጽሟል። ይህም በመጽሐፍ ቅዱስ ላይ በዮሐንስ ወንጌል 2:5 በሦስተኛውም ቀን በገሊላ ቃና ሰርግ ነበረ፣ ኢየሱስም እናቱ በዚያ ነበረች ይላል። በዚሁ ምዕራፍ ላይ ቁጥር 7 ላይ ኢየሱስም ጋኖቹን ውሃ ሙሏቸው አላቸው፣ እስከ አፋቸውም ሞሏቸው። ሙሏቸው አላቸው፣ እስከ አፋቸውም ሞሏቸው። ቁጥር 9 ላይ አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣም አላወቀም። ውሃውም የቀዱትን አገልጋዮችን ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሙሉ ታሪኩን ከ2 እስከ 11 ድረስ በምዕራፍ 2 ቁጥር 1 እስከ 11 መመልከት ይቻላል። ኢየሱስ ክርስቶስ የመጀመሪያውን ታምር በዚሁ በሰርግ ቤት አደረገ፣ ክብሩንም ገለጠ። እግዚአብሔርም አምላክ ከዚህ በዓል በሕይወት አቆይቶ ስላሳተፈን ክብርና ምስጋና ይገባዋል። ውድ ቤተሰቦች እንኳን ለዚህ በዓል በሰላምና በጤና ደረሳችሁ። በያላችሁበት አሁንም ሰላም እግዚአብሔር እንዲበዛላችሁ እመኝላችኋለሁ። በውጭ ሀገር በተለያየ ምክንያት የምትኖሩ የሀገሬ ልጆች፣ ቤተሰቦች፣ ወገኖቻችን በሙሉ በሰላምና በጤና ወደ ሀገራችሁ መልሶ ከዚህ በዓል እንዲያሳትፋችሁ ምኞቴ ነው። አብረን እንቆይ። መርሃ ግብሩ ሰፊ ነው።
እስቲ እጅ አሳዩኝ፣ እጅ አሳዩኝ እንድልክላችሁ እዛ አካባቢ አባት ይታያል። እዛ ጋር ስዕሉ የደረሳቸው ያልደረሳቸው እንዲደርሳቸው መንገዱን ክፈቱላቸው ባካችሁ። ሁለተኛውን ስዕል ወንድሜ ና በዚህ በኩል እስቲ በዚህ በኩል እጃችሁን አሳዩኝ። ስዕሉን የምትፈልጉ ና ና ና ና ወደዚህ ና ና ና ወደዚህ በዚህ በኩል እዚህ በደንብ ብድግ አድርጉ። ሲገባ ስዕሉን ብድግ ታደርጋላችሁ። ታቦቱ እዚህ ጋር ሲቆም ያን ጊዜ መልአኩ ሚካኤል በማዕከላችሁ ላይ የምትዞር አንድ ትኬት አለች። የልብ ህመምተኛ አንድ ልጃችን፣ የልብ ህመምተኛ ልጃችን ሆስፒታል ገብታ በ1 ሚሊዮን ብር በላይ ተጠይቆ ነው። ስዕሉ በማዕከላችሁ እየዞረ ነው። እዚህ ጋር ሰላም ያላችሁ ሰዎች ውረዱልን። ሰላም።
እንዳንሞት።